ዛሬ አንዳንዱ ሰው አህባሽ ብቻ ይመስለዋል ጥመት ላይ ያለው። አህባሽ الله موجود بلا مكان ይልሃል። ሱፊያውስ ምን ይልሃል? في كل مكان ይልሃል። ሁለቱም X ናቸው አይደሉም? ትክክለኛው ምንድነው? علا وارتفع፣ ከፍጡራኑ ሁሉ በላይ ተነጥሎ ከአርሹ በላይ ነው። እስቲ ሰላት ከየት ነው የመጣው? የትስ ነው ዋጂብ የሆነው? ምን ተከሰተ? ራሳቸው ይነግሩናል። ረሱል صلى الله عليه وسلم ጅብሪል ይዞኝ አረገ አሉ። ወዴት አረገ? ወደ መጀመሪያው ሰማይ። ቡኻሪ፣ ሙስሊም፣ ሌሎችም ዘግበውታል። ውጠን ልንቀበለው ግድ ይለናል። ተጠየቅን አሉ። የመጀመሪያው ሰማይ ጠባቂ መላኢካ ማለት ነው። ማነህ አንተ ብሎ ጠየቀው። ማንን? ጅብሪልን። ጅብሪል የመላኢካዎች አለቃ ወደ ምድር ወህይ ይዞ ከወረደ በኋላ እንደፈለገ አይገባም። ተመልከት። ማነህ አንተ? ጅብሪል። ማን አብሮህ አለ? ሙሐመድ ሰለዋቱላሂ ዐለይሂ ወሰላሙ። ተጠርቷል ወይ? አዎን ተጠርቷል። የሀገራችንን መንዙማዎች ፈትሻቸው። ከልካይ የለበትም ሲዘልቅ እልፍኝ በር፣ አርሽ ላይ ሄደው ሰግደው መጡ ይባላል አይባልም? አይዶን እነሱ እንግዲህ ሌላ ሰፈር የሰሯት አርሽ ካለች አናውቅም። ትክክለኛው ያለ አርሽ ጋር ለመድረስ ሰማይ ቤትን ምን ማለፍ ይጠበቃል። እሱን ደግሞ ማለፍ እንደማይቻል መላኢካው ያለ ፍቃድ አያስገባም። ሁለተኛውን ሰማይ ላይ ተጠየቅን፣ ሶስተኛ፣ አራተኛ፣ ከዛስ ሄደው አላሁ ስብሓነሁ ወተዓላ 50 ሰላትን ምን አደረገባቸው? ደነገገባቸው። ሲመለሱ ይላል ሐዲሱ ስድስተኛው ሰማይ ላይ ሙሳ አለይሂ ሰላምን አገኙት። ይሄን ሐዲስ ማያውቃል እዚህ ድረስ ብዙዎቻችን እናውቀዋለን። ስድስተኛው ሰማይ ላይ ሙሳ አገኛቸውና ጌታህ በምን አዘዘህ? በ50 ሰላት አዘዘኝ። ምን አሉ ሙሳ አለይሂ ሰላም? ተመለስ ወደ ጌታ። ከየት ነበር የመጡት? ከሰባተኛው ሰማይ በላይ ነበር አይደል የመጡት? ሙሳ ደግሞ ምን አላቸው? ተመለስ ወደ ጌታ አስቀንስ። በኒ እስራኤሎች ሞክሬያቸዋለሁ አይችሉትም፣ ለኡመቶች አስቀንስላቸው። በቃ በቃ ሐዲሱን እስከ መጨረሻው መጨረስ አይጠበቅብንም። ጌታችን የት ነው ያለው? ከፍጡራኑ ሁሉ በላይ ከአርሽ በላይ ነው።